It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ሐሙስ የሸገር ስፖርት ፕሮግራማችንን ነው። አሁን በቀጥታ ወደምናነሳቸው ጉዳዮች እናልፋለን። አስቀድመን በሀገር ቤት ምን አዳዲስ ነገሮች አሉ የሚለውን ብናይ በጣም ጥሩ ይመስለኛል። አትሌቲክስ ፌዴሬሽን የምርጫ ጠቅላላ ጉባኤ ይኖረዋል። በዚህ የምርጫ ጠቅላላ ጉባኤ እንግዲህ በስካይላይት ሆቴል ታህሳስ 12 እና 13 ነው የሚደረገው ወይም ይደረጋል ተብሎ የሚጠበቀው። በእጩነት የቀረቡትን ሰዎች ማንነት የኢትዮጵያ አትሌቲክስ ፌዴሬሽን በራሱ የፌስቡክ ገጽ ላይ አሳውቆ አይተን ተናግረናል። ከዛ ጎን ለጎን ደግሞ የተለያዩ ሰዎች በዚህ በምርጫ ዙሪያ አሁንም የተለያዩ ስጋቶቻቸውን እንዲህ ቢሆን ብለው ደግሞ የሚናገሯቸው ምኞቶቻቸውን እያካፈሉን ይገኛሉ። ሌሎች ደግሞ በተለይ ደግሞ ለአትሌቶቹ ቅርበት ያላቸው፣ አትሌቲክሱ ላይ አጠንክረው የሚሰሩ ሰዎች ደግሞ የየራሳቸውን ጥረት እያደረጉ ይገኛሉ። የማን ስሜት ምን ጋ ነው የሚለውን ነገር ለማወቅና ያወቁትን ነገር ደግሞ እንድናውቀው እያደረጉ ይገኛሉ። ከእነዚህ መካከል ምናልባት ምን ያህል ጥልቅ ነገር እንዳለሽ ባላቅም አማን የሚባል ታውቂያለሽ? አማን የሚባል ሰው፣ አማን photographer ነው እና አማን ፎቶስ አትሌቶቹ ልምምድ ሲሰሩ፣ አትሌቶቹ የሆነ ነገር ሲኖራቸው ፎቶግራፍ የሚያነሳ ልጅ ነው።
ይመስለኛል።
በትጋት የሚሰራ ሰው ነው እና የተለያዩ ክስተቶች ሲኖሩ ብቻ ያንን በፎቶግራፍ አስደግፎ መረጃ የሚሰጥ ሰው ነው እና ጥያቄ ብሎ አውጥቶ ነበር አሉ እሱ በፌስቡክ ገጹ ላይ፣ አማን ፎቶስ የሚል የፌስቡክ ስም አለው። ይህ ጥያቄ የሚመለከተው ለአትሌትና ለአሰልጣኝ ብቻ ነው ይላል። ለምሳሌ መነሻ አድርገነው ትንሽ እንድናወራበት ነው። ጥያቄው ይህ አዲስ የሚመረጠው አመራር ለሚቀጥሉት 4 ዓመታት ምን እንዲያደርግ ወይንም ምን እንዲያሻሽል ትፈልጋላችሁ ይላል። ምስጋና ይልና የተከበራችሁ አትሌቶችንና አሰልጣኞች እዚህ ላይ ሀሳባችሁን ስላሳፈራችሁ ምስጋናዬ ከፍ ያለ ነው የሚል ሀሳቡን ያስቀምጣል። ስለዚህ በኢትዮጵያ አትሌቲክስ ላይ እንግዲህ እሸቱ እንዳለ የተባለ ሰው ሀሳብ ሰጠ። በመጀመሪያ አማን በጣም እናመሰግናለን ይህ ሀሳብ እንዲነሳ በማድረግ። ሀሳቦች ተደጋግሞ መነሳታቸው ችግሩ ምን ያህል የከፋ እንደሆነ ያሳያል። እኔም የምለው ብዙ የተለየ ነገር ባይኖርም ይህ ሁሉ በዓለም አደባባይ የሀገራቸውን ባንዲራ ከፍ ብሎ እንዲውለበለብ ያደረጉ ጀግኖች በተፈጠሩበት ሀገር ከስራቸው ስንት ተተኪ ፈርቶ አትሌት እንዳሽን በሚፈልቅበት ሀገር በዚህ ልክ የአትሌቲክስ ማዘውተሪያ ጠፍቶ አትሌቱ በዚህ ልክ ተቸግሮ ማየት እጅግ በጣም ያሳዝናል። እንደ ፌዴሬሽን ብቻ ሳይሆን እንደ ሀገርም ትልቅ ውድቀት ነው። እናም ያሉት ችግሮች በግልጽ የሚታዩ በመሆናቸው ከሁሉም አቅጣጫ ያሉትን ችግሮች በግልጽና ሁሉን በማሳተፍ ከሙስናና ከብሔርተኝነት በጸዳ መልኩ ስለ አትሌቲክሱና ስለ አትሌቲክሱ ብቻ በቁርጠኝነት የሚሰራ ሰው መምጣት አለበት የሚል ሀሳብ ይሰጣል። ከዛ የገዛኸኝ እሼ ጊዜ ይላል አማን ይላል። እንግዲህ ይሄ ገዛኸኝ እሼ ማን እንደሆነ አላውቅም። የገዛኸኝ እሼ ገዝ ነው የሚለው። አማን ይልና አንድ፣ አሸዋማ ሜዳው እንደ ጣፎ አይነት ቢያንስ ሁለት በተለያዩ አቅጣጫዎች ሰርቶ ለልምምድ ክፍት ማድረግ። ሁለት፣ ትራክ ከአዲስ አበባ ትራክ ውጭ ተጨማሪ ሁለት ትራኮችን ሰርቶ ለልምምድ ክፍት ማድረግ። አትሌቶች ከትራክ ልመና ነፃ እንዲሆኑ ማስቻል። አትሌቶች ሚኒማ ካሟሉ በኋላ እንደ ሌሎቹ ሀገራት ማጣሪያ ወይም trial በሀገራችን በሕዝባችን ፊት አድርገው ወደ ውድድር ማስገባት። ታዲያ ከአጉል ብልጠትና አድሎና መድሎ ሳይደረግበት። መገለጫ ለሚኒማ ግማሹን አሁን ግማሹን ዩጂን ድረስ ለኬንያዊው pacemaker እስከሚፈቀድ ድረስ እና ውጤት ከውድድር በፊት ለተፎካካሪ ሀገራት መስጠት ትክክል አይደለም ነው። በሀገራችን አትሌቶች ላይ አውሮፓዊ ሀገራት የቪዛ ማዕቀብ እንዲነሳ የሚያደርግ 45 ቀናት የሚባለው እንዲቀር ማለት ነው። አምስት፣ ወጣትና አዋቂ አትሌቶችን ለይቶ ብሔራዊ ቡድንም መያዝ የሚችል። ስድስት፣ አሰልጣኞች በትክክለኛ እውቀታቸው በማሰልጠን ብቃትና ልምዳቸው መነሻ ሆኖ እነሱን መርጦ ማሰራት። ሰባት፣ አትሌትና አሰልጣኝ በከፍተኛ ዲሲፕሊን የሚመራ እከሊት ሆቴል ካልገባች፣ እከሌ በሶስት ውድድሮች ካልተሳተፈ ወይም ካልሮጠ ቡድን አፈርሳለሁ የሚለውን አሰልጣኝ የማይፈራ፣ እንደውም በሕግ ማስጠየቅ የሚችል፣ ከአሰልጣኙ ሀገር መብለጧን በደንብ ማስተማር የሚችል መሆን አለበት። 8፣ ማሰልጠኛ ማዕከላት ከቱታ ጨርቃጨርቅ ወጥተው ፌዴሬሽኑ ጋር እጅና ጓንት ሆነው ወደ ልህቀት ማዕከልነት መቀየር የሚችል። 9፣ በአትሌት ተወካዮች ወደዚህ ወደዚያ የማይጎተትና ጠዋት ስብሰባ ወስኖ በከልዬ ስልክ ህጋዊና ህዝባዊ ሀሳቡን ማታ የማይቀያይር። 10፣ የፌዴሬሽኑ ውስጥ አሰራር ከ manual ወጥቶ ዘመናዊ አሰራር ማድረግ የሚችል፣ በተለይ እንትን ክፍል።
እንትን ክፍል ነው የሚለው፣ አንተ ዘለው ነው።
እንትን ክፍል ነው ያለው እሱ። እኔ ለምን ዘላለሁ? እሱ የጻፈው። እሺ፣ ሰለሞን ባረጋ የጻፈው አስተያየት ነው ደግሞ።
እሺ፣ በጣም አሪፍ።
የእስካሁኑም አሪፍ ነው።
አይ አሪፍ ነው የእስካሁኑም፣ ግን
እኛ ለውይይት ሰለሞን ባረጋ ነው አንዴ ገብቶ የሰጠው አስተያየት እኔ በጣም
ለምን እንደዛ እንዳልኩ ታውቃለህ? እኔም እሱን ነው አሁን ቀደም ያለውን አስተያየት እያነበብክ ሰለሞንን እያስታወስኩ ነበር። በእውነት ያስታወስኩበት ዋነኛው ምክንያት ወደፊት compete ማድረግ ራሱ ያቅተናል።
በነገራችን ላይ ይህንን እያቀረብን ያለ፣ እሺ ምናል?
ወደፊት መፎካከር ራሱ ያቅተናል፣ ልምምድ የምንሰራበት ቦታ የለም ብሎ በዚሁ በሸገር ስፖርት ፕሮግራም ላይ ተናግሮ ነበር። መፎካከር ራሱ ብርቃችን ይሆናል ብሎ ተናግሮ ስለማስታውስ ያንን አስተያየት እያቀረብኩ ሰለሞንን እያሰብኩ ስለነበረ ነው እሱ ሲመጣ በጣም አሪፍ ያልኩት።
እሺ፣ እኛም እናመጣቸዋለን። በነገራችን ላይ አሁን አማን ሁሉንም ያገኛል። ያገኘውና ያነሳው የውይይት ሀሳብ በጣም ጥሩ ነው። ለአመራርነት የሚደረገውን ነገር በአንድ በኩል እኛ እያቀረብን ነው፣ በሌላ በኩል አትሌቶቹ ጋር ያለውን፣ አሰልጣኞቹ ጋር ያለውን ስሜት ደግሞ እንድናውቅ መደረጉ። በነገራችን ላይ እኛ ለሁሉም ነው ጥሪ የምናስተላልፈው። በተለይ ስፖርቱን በቀጥታ የሚሳተፉበት፣ ለስፖርቱ ቅርብ ናቸው የምንላቸውን ሰዎች እያንዳንዳቸው ሀሳብ ቢሰጡ ከታህሳስ 12 እና 13ቱ ምርጫ በፊት የጠቅላላ ጉባኤ አባላት ሆነው ድምፅ የሚሰጡት ሰዎች እንዲረዷቸው ስለሚያግዝ ያንን እናደርጋለን። እኛ እስክናደርገው ድረስ ደግሞ አማን ያስቀመጣቸውን፣ አትሌቶቹ አማን ለጠየቀው ጥያቄ የሰጡ የተባለውን መልስ እየተናገረን፣ አንዳንዱ ላይ ደግሞ እየተወያየንና እየተነጋገረን እንቀጥላለን ነው። ሰለሞን ባረጋ የሚለው መጀመሪያ ለአትሌቲክሱ የሚቆረቆር፣ ግድ የሚለው፣ ለስፖርት የሚጨነቅ፣ ለውጤት ብቻ የሚሰራ፣ ታዳጊዎች አትሌቶችን የሚያፈራ፣ የሀገር ውስጥ ውድድሮች ትኩረት የሚሰጥ፣ የስፖርት ማዘውተሪያ ቦታዎች በስፋት ትኩረት አድርጎ የሚሰራ ቢሆን ጥሩ ነው ይላል። ሌላው ጥላሁን ኃይሉ የተባለው የተነሱት ሀሳቦች ሁሉ ጥሩ ሀሳቦች ናቸው፣ አንድም የሚጣል ነገር ባይኖረውም ይላል። ይህም አትሌት ነው። ነገር ግን አንድ ነገር አለ። አንድ አመራር ብቃቱ የሚለካው ሁሌም ዝቅ ብሎ ሲማር፣ ከተለያዩ ሰዎች የምክክር በሩን ክፍት አድርጎ ግብአቶች ሲሰበስብና ከዛም ወደ ተግባር ሲገባና ሰውን አስተባብሮ ኑ በእውቀትም በገንዘብም አግዙኝ አብረን እንስራ ሲል ይሄ መሪ ለሁሉም ሰው አመቺ፣ ለችግሮች ደግሞ ፈቺ ይሆናል። ካልሆነ ግን የምድጃ መለዋወጥ ወጥ አያጣፍጥም ነው ነገሩን የሚያደርገው። ባይሆን ድጋሚ ያስለቅሱናል እንጂ ለውጥ እንኳን አይኖርም ይላል አትሌት
ጥላሁን።
ጥላሁን። ሌላ የዓለም ዘርፍ የኋላው
እሺ፣ አትሌት።
በመጀመሪያ እንዲህ አይነት ጥያቄ ስላነሳ እናመሰግናለን። አስፓልት አስፓልት፣ ትራክ ትራክ፣ አለቀ። ይሄ ነው የሚያስፈልገን። ሌላው
ብዙ ናቸው በጣም።
ብዙ ናቸው። አዎ፣ ሃይማኖት አለው አማን እንደዚህ አይነት ጥያቄ በማንሳትህ ጥሩ ነው፣ ግን የሚመጣው አመራር ከድሮ አትሌቶች ውጪ ቢሆን ጥሩ ነው እና ትራክ፣ አስፋልት፣ ኮረኮንችና የኮረኮንች ትራክ ቢሰራልን ጥሩ ነው። አክሱማዊት እምባዬ።
እሺ፣ አክሱማዊት እምባዬ።
አንደኛ እና አንደኛ ትራክ መሰራት አለበት። ይህ ትራክ አትሌቶች ምን ያህል እየተቸገሩ እንደሆነ ማንም አልተረዳውም።
ዋናው የአትሌቱ መሰረት የትራክ ሜዳ ነው። ስለዚህ የአዲስ አበባ ትራክን ጥሎ ቶሎ አልቆ ለአትሌቱ ክፍት መሆን አለበት ብዬ አስባለሁ። እዚህ ላይ ትኩረት አድርጎ የሚሰራ ሰው ቢሆን ደስ ይለኛል። አስራት አዱኛ ትራክና ጎጠኝነት የሌለበት፣ የአሰልጣኝ ስልጠና መስጠት የሚችል፣ ተስፋሁን አካል ነው፣ ትራክ ትራክ እንዲኖር። አብዱልአዚዝ አብዲ ሐቀኛ ይሁንልን ብቻ። ኢብራሂም ዳኜ ትራክና ብሔራዊ ቡድን እንዲኖር ያደረገ ሰው። ገመቹ ዲዳ ድሪባ ስታዲየምና ትራክ።
እሺ።
ምን ያህል
በጣም በደንብ ነው ይህንን እየተከታተሉ የሚገኙ አድማጮቻችን የሚረዱት ብዬ ምን አስባለሁኝ። ምክንያቱም ይሄ ውይይቱ የቀረበው አንደኛ ለባለሙያዎች ነው፣ ለአትሌቶች ነው። ከዛ በተጨማሪም ደግሞ ከአትሌቲክስ ጋር በተያያዘ በቅርበት እየሰሩ የሚገኙ መረጃው ያላቸው ሰዎች አስተያየት እንዲሰጡበት ነው የተፈለገው እና ከምንም በላይ ችግሩን የበለጠ አጉልቶ ያሳያል ብዬ አስባለሁ።
በሪሁ አረጋዊም።
በሪሁ አረጋዊም ጽፏል። እሺ።
በመጀመሪያ አጀንዳው ያመሪው አዲስ የሚመጣው ሰው በመጀመሪያ አጀንዳው በአስቸኳይ ትራክ እንዲሰራልን እንፈልጋለን።
በጣም ትልቅ ችግር ነው ይሄ፣ በጣም ትልቅ ችግር ነው።
ሚኪያስ ባረጋ የማይመለሱ ግን ሁሌም የሚወራባቸው ትራክ ትራክ ትራክ።
ይሄ እኮ በቃ ምን ያህል እየተቸገሩ ነው በጣም እንደተቸገሩ ነው የሚያሳየው።
እንደተላለፍን እንደሆነ እኮ ነው የሚያሳየው አይደል?
አትሌቶቹ ልምምዳቸውን በትክክል ለማከናወን መቼም ሁላችንም የምናስታውሰው የፓሪስ ኦሎምፒክ ላይ ዝግጅት እያደረጉ በነበረበት ጊዜ ይህንን ጥያቄያቸውን በኃይሌ ገብረስላሴ በኩል ለሸገር ስፖርት አቅርበው ከዛ በኋላ
ሸገር ስፖርትም
አዎ ወደሚመለከተው አካል ጥያቄውን አቅርቦ ከዛ በኋላ
የአየር ኃይል ትብብር
የአየር ኃይል ትብብር የተደረገው ከዛ በኋላ ነው። ይሄ በጣም ትልቅ ችግር ነው እና አትሌቶቹም በተለያየ አጋጣሚ ሀሳባቸውን ሲሰጡ እንደምንሰማው ልምምድ ለመስራት ተቸግረዋል። በሰዓት እንደሚሰሩ፣ ከዛ በኋላ ያንን ሰዓት ጨርሳችኋል ውጡ እንደሚባሉ፣ በጣም በብዙ ችግር ውስጥ እንደሆኑ
እና ደግሞ አንድ ትራክ ሲኖር መአት አትሌት ነው የሚመጣው።
በጣም ብዙ
Even ለኦሎምፒክ የተመረጡ አትሌቶች እኮ በወቅቱ ዶክተር አያሌው ጥላሁን ሲናገር ሰምተሽው ከነበረ ገበያ ነው እኮ አለ። ምክንያቱም አንድ ትራክ ይኖራል፣ እሱን ትራክ ነው ሁሉም መጠቀም የሚመጣው።
ከዛ ደግሞ በዛ ትራክ ላይ ለረጅም ጊዜ መገልገልም አይቻልም፣ በጣም ይጎዳል። እና ችግሩ በጣም ሰፊ መሆኑን፣ አትሌቶቹ እንዴት ባለ ሁኔታ ውስጥ እየታገሉ ልምምዳቸውን እንደሚሰሩ በደንብ አድርገን የተረዳንበት ነው። ግን አንድ በጣም ጥሩ ነገር ብዬ የማስበው ውይይቱን ማድረጋቸው ደስ ይላል፣ ቆንጆ ነው በጣም። ሀሳባቸውን መግለጽ በሚችሉበት አጋጣሚ በሙሉ ይህንን ሀሳባቸውን እያንጸባረቁ ስለሆነ በጣም ጥሩ ነው። የሚመጣው ሰው፣ የሚመረጠው ሰው ከባድ የቤት ስራ እንዳለበት ይታወቃል። ብዙ መስተካከል ያለባቸው፣ ብዙ መሰራት ያለባቸው ስራዎች እንዳሉ ግልጽ ነው። ግን ከሁሉም በፊት እንግዲህ ምናልባት የቀደመ አስተያየት ሊሆን ይችላል፣ ግን ከሁሉም በፊት አትሌቶቹን ማነጋገር ደግሞ ይጠበቅበታል ብዬ ነው ማስበው። አሁን አዲስ ሆነው የሚመጡት ፕሬዚዳንትም ስራ አስፈጻሚዎችም አትሌቶቹን በደንብ ማወያየት፣ ማነጋገርና ከዛ እንደነዚህ አይነት ችግሮች ላይ የበለጠ ቅድሚያና ትኩረት መስጠት እንደሚኖርባቸው የሚያመላክት አስተያየት እንደሆነ የሚያስረዳ ነው የሚመስለኝ።
አዎ፣ ያንን ያስረዳል። እንግዲህ ከአትሌቲክሱ ጋር በተያያዘ ቢያንስ አትሌቶቹ ምን እንደሚያስጨንቃቸው፣ ምን እንደቸገራቸው፣ የቸገራቸውን ነገር የሚፈታ አመራር ወደ ኃላፊነት እንዲመጣ ያላቸውን ምኞት በዚህ መንገድ ተሰብስቦ ነው እያየ ነው። ስለዚህ ይህንን ማየታችንን አንድ ነገር አድርገን እናስቀምጥ። ሁለተኛ አጀንዳ የሚሆነው በዚሁ በአትሌቲክሱ እና በአትሌቲክሱ ዙሪያ የሚጠበቀው ምርጫ ላይ እጩዎች ታውቀዋል። በፕሬዚዳንትነት እነማን እንደሚወዳደሩ እጩዎች ታውቀዋል። በስራ አስፈጻሚነት የትኞቹ ክልሎች ወይም የክልል አትሌቲክስ ፌዴሬሽኖች እነማንን በእጩነት እንዳቀረቡ ስንናገር ነበር። ይህንን ታስታውሽ ከሆነ አሁን ደግሞ እንግዲህ ትላንትና ከትላንት በስቲያ የተጻፈ ደብዳቤ አለ። ዛሬ 19 ነው አይደለ?
ዛሬ 19።
አዎ። ስለዚህ በ17/03/2017 ላይ የተጻፈ ደብዳቤ አለ። የተጻፈው ደብዳቤው የአማራ ክልል አትሌቲክስ ፌዴሬሽን ነው ደብዳቤውን የጻፈው። ደብዳቤውን የጻፈው ደግሞ ለኢትዮጵያ አትሌቲክስ ፌዴሬሽን አዲስ አበባ ብሎ ነው። ጉዳዩ የ2017 ዓ.ም. የተላከውን የስራ አስፈጻሚ እጩ መቀየርን ይመለከታል ይላል። የኢትዮጵያ አትሌቲክስ ፌዴሬሽን ለአማራ ክልል አትሌቲክስ ፌዴሬሽን በ2017 ዓ.ም. የኢትዮጵያ አትሌቲክስ ፌዴሬሽንን ጠቅላላ ጉባኤ እንደሚደረግና የፕሬዝዳንትና የስራ አስፈጻሚ እጩ ምርጫ በተመለከተ ዝርዝር ቅጽና መመሪያውን መሰረት በማድረግ በሚል በቁጥር ኢትዮጵያ አትሌቲክስ ፌዴሬሽን 29060/17 በቀን 0903 2017 ዓ.ም. በደብዳቤ መግለጹ ይታወቃል። በመሆኑም የአማራ ክልል አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ በቀን 1603 2017 ዓ.ም. ከቀኑ 3 ሰዓት ስብሰባ በማድረግ የፕሬዝዳንትና የስራ አስፈጻሚ የክልሉ ተወካዮችን በተያዘው ቃለ ጉባኤ መሰረት ወደ ኢትዮጵያ አትሌቲክስ ፌዴሬሽን ቅጹ ተሞልቶ እንዲላክ ውሳኔ ማስተላለፉም ይታወቃል። በመሆኑም ለኢትዮጵያ አትሌቲክስ ፌዴሬሽን ከዚህ በፊት የተላከው የእጩ ዝርዝር በቃለ ጉባኤው መሰረት አቶ ቢልልኝ መቆያን በማንሳት ዶክተር ዘላለም መልካሙን የተካን መሆኑን እናሳውቃለን ይላል። ከሰላምታ ጋር አብርሃም ገነቱ ዘለቀ፣ የፌዴሬሽን ጽሕፈት ቤት ኃላፊ። ግልባጭ ለአማራ ብሔራዊ ክልላዊ መንግስት ወጣቶችና ስፖርት ቢሮ፣ ለማህበራት እውቅናና ድጋፍ ዳይሬክቶሬት፣ ወሳኝ ስራ ሂደት ቢሮ ይላል። ስለዚህ አሁን አማራ ክልል ወደ እንትናችን ደግሞ እንሂድና የአማራ ክልል አትሌቲክስ ፌዴሬሽን በፕሬዝዳንትነት ያቀረባቸው እጩዎች አሉ። እንደዚሁም ደግሞ አሁንም የአማራ ክልል አትሌቲክስ ፌዴሬሽን በስራ አስፈጻሚ ኮሚቴነት ያቀረባቸው እጩዎች አሉ። የአማራ ክልልን ብቻ በምናነሳበት ሰዓት ላይ አማራ ብሔራዊ ክልል አትሌቲክስ ፌዴሬሽን አቶ ያየህ አዲስን ለፕሬዝዳንትነት እጩ አድርጎ ነበረ። እንደዚሁም ደግሞ ለስራ አስፈጻሚ ኮሚቴነት አቶ ቢልልኝ መቆየንና ወይዘሮ አበባ ዮሴፍን ነበር ያቀረበው። ስለዚህ አቶ ቢልልኝ መቆያ ከዚህ በኋላ በእጩነት እንዳይቀጥሉ ነው። በእሳቸው ፋንታ ዶክተር ዘላለም እንዲተኩልኝ እፈልጋለሁ ነው። ስለዚህ አሁን በአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን አቶ ቢልልኝ እጩ አይደሉም ወይም እጩነታቸው እንዲነሳ ተፈልጓል፣ ተጠይቋል፣ በደብዳቤም ተኩልን ብሏል። ይህንን መነሻ አድርገን የኢትዮጵያ አትሌቲክስ ፌዴሬሽን የጽህፈት ቤት ኃላፊ ጋራ ደውለን ነበር። አቶ ዮሐንስ እንግዳ ጋራ ደውለን ነበር። ደብዳቤው ደርሷቸዋል። ከአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን የተላከው ደብዳቤ አማራ ብሔራዊ ክልል አትሌቲክስ ፌዴሬሽን ማድረግ የሚችለውና ማድረግ የማይችለው ብለው የለዩት ነገር አለ። ማድረግ የሚችለው አቶ ቢልልኝ መቆያን ከእጩነት መሰረዝ እና ማሰረዝ ይችላል። እኔ ከዚህ በኋላ ሰውየው የእኔ እጩ አይደለም ማለት ይችላል።
ሀሳቤን
አንስቻለሁ፣ በቃ እሳቸውን እጩ አድርጌ ማቅረብ አልፈልግም ብሎ በእሳቸው ላይ ያለውን አመኔታ ማንሳት መተው ይችላል። ይህንን ካደረገ የአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን አቶ ቢልልኝ መቆያ በታህሳስ 12 እና 13 በሚኖረው ምርጫ ላይ እጩ ሆነው አይቀርቡም ለስራ አስፈጻሚነት ማለት ነው። ምክንያቱም በእጩነት ያቀረባቸው ክልል እሳቸው እጩ ሆነው እንዲቀጥሉ አልፈልግም እያለ እኔ እጩ አድርጌ ላቀርባቸው አልችልም ነው የሚለው የኢትዮጵያ አትሌቲክስ ፌዴሬሽን። ሁለተኛ ጥያቄ ግን አለው። ሁለተኛ ጥያቄ ምንድን ነው? አቶ ቢልልኝ ይሰረዙልኝ እና ዶክተር ዘላለም ይተኩልኝ ነው። አሁን መተካት የሚለውን ግን ለመቀበል እቸገራለሁ ነው የሚለው የኢትዮጵያ አትሌቲክስ ፌዴሬሽን። መቀበል የምቸገርበት ዋነኛው ምክንያት ለሁሉም ብሔራዊ ክልል አትሌቲክስ ፌዴሬሽኖች እና የከተማ አስተዳደር አትሌቲክስ ፌዴሬሽኖች የላኩት ቅጽ ላይ ያስቀመጥኩት ቀነ ገደብ አለ። ያም ሰኞ 11 ሰዓት ድረስ ነበረ። ስለዚህ ሰኞ 11 ሰዓት ድረስ ያበቃውን እጩዎችን የመቀበል ቀነ ገደብ አልፌ ዶክተር ዘላለምን ከአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን እንደ አዲስ እጩ የምቀበል ከሆነ ያወጣሁትን ቀነ ገደብ አላከበርኩም ሊሆንብኝ ነው። መሰረዝ መብታቸው ነው። አቶ ቢልልኝ እንዳይወዳደሩ ማድረግ ይችላሉ። እዛ ላይ ምንም የምከለክላቸው ነገር የለኝም፣ የሚይዘው አቋምም የለኝም። ነገር ግን ደግሞ የዶክተር ዘላለምን እጩነት እንዴት አድርጌ እቀበለዋለሁ ነው። ይሄንን የማደርግ ከሆነ ነገ ተነስቶ አዲስ አበባም ቀይሩ ቢለኝ፣ ኦሮሚያም ቀይሩ ቢለኝ፣ ትግራይም ቀይሩ ቢለኝ፣ ደቡብም ቀይሩ ቢለኝ ምኑን ስራ ሰራሁት ነገር ነው የተባለው። ስለዚህ በኢትዮጵያ አትሌቲክስ ፌዴሬሽን በኩል ይሄ መልስ ተሰጥቷል። አቶ ቢልልኝ ለምንድን ነው መጀመሪያ እጩ ባደረጋቸው የአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን አመኔታ የታጣባቸው? የአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን መጀመሪያ እጩ ሲያደርጋቸው ምን ተረድቶ ምን ገብቶት? አሁን ይሄ ደብዳቤ የተጻፈው በ17 መሆኑን ስታስቢ በበነጋታው ነው እኮ ሀሳቡን የቀየረው እኮ። በ16 አቶ ቢልልኝን እጩ አድርጎ አቅርቧል በ16።
በ17 ደግሞ።
በ17 ደግሞ እንደውም አንሱልኝ ብሎ።
እኔም መጀመሪያ ጥያቄው አይምሮ ላይ የመጣው ይሄ ነው። ማለት በጣም በነዛ ቀናት ልዩነት ውስጥ ምን ተረድተው ነው?
በነዛ ቀናት ልዩነት
አንድ እሱ ነው። ሁለተኛ ደግሞ እሳቸውን አቶ ቢልልኝ መቆያን በስራ አስፈጻሚነት ተወካይ ወይንም እጩ አድርገው ሲያቀርቡ መቼም የራሳቸው የሆነ ጊዜ ወስደው ነገሮችን አይተውና መዝነው ነው የሚሆነው። ስለዚህ እንደገና በድንገት ወዲያው ይህንን የሚያሽረው ነገር ምንድን ነው? የበለጠው ጊዜ በሳቸው ላይ የራሳቸውን ነገር ለማንበብ ወይንም ደግሞ ስለ አቶ ቢልልኝ መቆያ የሚፈልጉትን መረጃ ለማሰባሰብ የበለጠው ጊዜ በእጃቸው ነበረ ብዬ ነው እኔም የተረዳሁት። ማለት እጩ እስከ
ዞሮ ዞሮ ምንድን ነው፣ በማንኛውም ጊዜ አዲስ ነገር ባወቅሽ ጊዜ ሀሳብሽን ልትቀይሪ ትችላለሽ። እኔ አሁን የእነሱን መልስን የመመለስ አይጠበቅብኝም እንጂ
ግን የእነሱን መልስ ለማወቅ ግን እኔ አሁን ፍላጎት አለኝ።
አዎ፣ እኔም አለኝ። ለዛ ነው እኮ አሁን ደወልን እኮ፣ ለዶክተር ዘላለም ደወልን። አሁን class ውስጥ ነኝ ያለሁት ብሏል። 5 ሰዓት ከ30 ላይ እንድንደውልላቸው ነግረውናል። በዛን ሰዓት ላይ እንደውልና አቋም ለመለወጥ ወይም በአቶ ቢልልኝ ላይ የነበራችሁን አመኔታ ለማንሳት፣ እሳቸውን ከእጩነት ውጭ አድርገው ሌላ ለመተካት ምን መረጃ አግኝታችሁ ነው ነው። ግን ትናንትናም ስትይ ነበር፣ የኢትዮጵያ አትሌቲክስ ፌዴሬሽን የእጩዎችን ዝርዝር በሚያወጣበት ሰዓት ላይ ከሌሎቹ በተለይ አቶ ቢልልኝ ላይ ተቃውሞ ነበር።
ነበረ።
ከመደበኛው አንባቢ ማለት ነው።
በጣም comment ኦቹን ስናነብ ነበረ። የኢትዮጵያ አትሌቲክስ ፌዴሬሽን መጀመሪያ የሚወዳደሩትን በፕሬዝዳንትነትም በስራ አስፈጻሚነትም እጩዎቹን ይፋ ካደረገ በኋላ ብዙ comment ኦች ነበሩ እና አብዛኞቹ ሰዎች ከተመለከትናቸው ውስጥ አቶ ቢልልኝ ላይ ተቃውሟቸውን አሳይተዋል። እሱንም በተወሰነ መንገድ አቅርበናል። ይሄ ያው ዝም ብሎ የመጣ አይደለም። በተለይ ባለፉት ጊዜያት በኢትዮጵያ አትሌቲክስ ውስጥ ስራ ሲያከናውኑ የነበሩ ናቸው።
ጽህፈት ቤት ኃላፊ ነበሩ። ለምሳሌ የምናስታውሰው ጽህፈት ቤት ኃላፊ ነበሩ። የዳርት ፌዴሬሽን አመራር ነበሩ።
አሁንም በኦሎምፒክ
ኦሎምፒክ ላይ ደግሞ የቴክኒክ ኃላፊ ሆነው ሰርተዋል።
ያኔ ብዙ ጥያቄ
በጣም በጣም ብዙ ጭቅጭቅ ተነስቶባቸው ነበረ።
ተነስቶባቸዋል።
ከዛ ደግሞ ዳርትን ለሆነ ሰው ሰጡት አሉ።
እኮ ይሄኛው እውቀት ይሄኛው ለዛ እኮ ነው የምልህ።
እዛ ዳርትን ለሌላ ሰው ሰጥተው ነው ወደ ሌላ ኃላፊነት ለመግባት ሁኔታዎችን ሊያመቻቹ የነበረው ደግሞ የሚባልም ነገር ይነሳል። እንግዲህ አቶ ቢልልኝም ሀሳብ ካላቸው ሀሳባቸውን ቢሰጡ፣ ለእኛ ጥያቄዎች መልስ የሚሰጡ ቢሆን ደስ ይለናል። አማራ ብሔራዊ ክልል አትሌቲክስ ፌዴሬሽንም ደግሞ
ምንድን ነው የሚያደርገው ብዬ አሁን እያሰብኩ ነበር። ለምሳሌ በኢትዮጵያ አትሌቲክስ ፌዴሬሽን በኩል ተተክተው ይቅረቡ የተባሉትን ሰው አንቀበልም ተብሏል። ስለዚህ ለመቀበል እንቸገራለን ተብሏል እና አይ በቃ አይሆንም ከተባለ ሙሉ በሙሉ እንግዲህ እሳቸውን በእጩነት ማቅረባቸውን ይተውታልና ይቀራል ማለት ነው ወይንስ እንዲተኩ የፈለግናቸውን ሰው ማትቀበሉ ከሆነ መጀመሪያ የወከልናቸው ሰው ይቀጥላሉ ሊቀጥሉ ይላሉ የሚለው ነገር ትንሽ
ያ ትርጉም ይኖረዋል ወይ ነው የኔ ጥያቄ። ያ ትርጉም ይኖረዋል ወይ? ለምሳሌ አቶ ቢልልኝን የኢትዮጵያ አትሌቲክስ ፌዴሬሽን አንስቶ ዶክተር ዘላለምን ቢተካ ለአማራ ብሔራዊ ክልል አትሌቲክስ ፌዴሬሽን ጥያቄ ሙሉ መልስ ተገኘ ነው። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ የለም፣ መተካት የሚባለውን አልቀበልም፣ የማንሳት መብታቸውን ግን አከብራለሁ ካለ የአማራ ብሔራዊ ክልላዊ መስተዳደር እንትኑ አትሌቲክስ ፌዴሬሽኑ ምን ይወስናል? አይደል ያንቺ ጥያቄ? አሁን ባያነሳቸው ማን ያምናል? ከዚህ በኋላ አሁን ማለት አመኔታ እጩ አድርጎ ያቀረባቸው ሰው አመኔታ ካጣ ለአቶ ቢልልኝ ጉዳት አይደለም ወይ ነው? ተመራጭ ሆነሽ ብትቀጥይም አመኔታውን አግኝተሽ ድምፅ አግኝተሽ እጩ አድርጎ ያቀረበሽ ሰው በንጋታው ሀሳቡን እየቀየረብሽ፣ በበነጋታው ሀሳብ ከተቀየረብሽ ሌላው ድምፅ ሰጪ ሊተማመንብሽ አይከብድም ወይ ነው የኔ ጥያቄ። አይ በቃ እንግዲህ ሌላ ማትተኩልኝ ከሆነ ቦታው ባዶ ከሚሆን እሳቸው ይቀጥሉ ቢል እንኳን ይሄ ዜና መሰማቱ፣ ይሄ ደብዳቤ መውጣቱ፣ ይተኩልኝ እሳቸውን አስወጡልኝ መባሉ እጩ ያደረጋቸው ሌላው ቢሆን እኮ ተቃውሞ ያቀረበው እኮ ሌላ ችግር የለው። ራሱ እጩ አድርጎ ያቀረባቸው ፌዴሬሽን የአማራ ክልል ፌዴሬሽን አትሌቲክ ፌዴሬሽን ከሆነ ግን ይህንን የሚለው አዲስ አበባን ወክሎ ድምፅ የሚሰጠው፣ ኦሮሚያን ወክሎ ድምፅ የሚሰጠው፣ ትግራይን ወክሎ ድምፅ የሚሰጠው፣ ደቡብን ወክሎ ድምፅ የሚሰጠው ለመተማመን አይቸግረውም ወይ? ጉዳት ነው በራሱ ብዬ ነው ማስበው እኔ። ለዛ ነው አሁን የዶክተር ዘላለምን ሀሳብ እንደምንሰማው ሁሉ የአቶ ቢልልኝን ሀሳብ ብንሰማ፣ no፣ እጩ አድርጎ ያቀረበኝ አካል እንዲህ ያለ ደብዳቤ ካስገባ እኔም ከዚህ በኋላ እጩ ሆኜ መቀጠል አልፈልግም ይላሉ ወይንስ አንዴ ገብቻለሁ ይላሉ? አንዴ ገብቻለሁ የተለመደበት ሀገር ስለሆነ ብዬ ነው ሊሉ ይችላሉ። ስለዚህ አንዴ ገብቻለሁም ሊሉ ይችላሉ። አይ በዚህ ሁኔታ የምርጫው አካል ሆኜ መቀጠል አልፈልግምም ሊሉ ይችላሉ። ስለዚህ ሁሉንም እኛ በአክብሮት ብናነጋግር፣ የሁሉንም ሀሳብ ብንሰማ ነው ትክክል የሚሆነው። ግን ገና አሁንም በጣም ብዙ ነገሮች ይሰማሉ። በጣም ብዙ ነገሮች፣ በጣም ብዙ ነገሮች ይሰማሉ። ትላንት እንዳልነው ለምሳሌ አሁን እሺ አቶ ቢልልኝ ቀጠሉ ቢባል የራሱን የአማራ ክልል አትሌቲክስ ፌዴሬሽንን ድምፅ ያገኛሉ?
እንዴት?
ገብቶሻል point ኤ? ይሄ እንትኑን ላይ የሚያሳድረው፣ የምርጫው ሂደት ላይ የሚያሳድረው ተጽዕኖ ለአቶ ቢልልኝ ቀላል ይሆናል ብዬ አላስብም።
አይ ቀላል አይደለም። ለራሳቸውም በጣም ከባድ፣ ለስሜታቸውም ከባድ ነው። ሌላው ቢቀር ግን የሚሰሙት ነገሮች ከዛ በኋላ ደግሞ በአጠቃላይ ከምርጫው ጋር
አንዱ መጠየቅ የምንፈልገው የነበረው ግን አቶ ቢልልኝን ብናገኝ እንደዚህ የሚሰጡባቸውን አስተያየቶች በተመለከተ የእሳቸውን reaction ብናቅ በጣም ደስ ይለኛል።
እሺ፣ እሳቸው እንግዲህ በማንኛውም ጊዜ ሀሳባቸውን መግለጽ የሚፈልጉ ከሆነ በእኛ በኩል ለማስተናገድ ደስተኞች መሆናችንን በዚህ አጋጣሚ መንገር እንፈልጋለን። ግን ቀጣይ ውይይቶች ይኖሩናል። ከዚህ በፊትም እንደተናገርነው አሁን ከአትሌቶቹም ጋራ ከተለያዩ ባለሙያዎችም ጋራ የምናደርጋቸው ውይይቶች ይኖራሉ። ስለዚህ በእነዚህ ውይይቶች ደግሞ የበለጠ የምናዳብራቸው ሀሳቦችና መፍትሄዎች ይኖራሉ የሚል ተስፋ እናደርጋለን። እሺ፣ ስለዚህ በታህሳስ 12ና 13 የኢትዮጵያ አትሌቲክስ ፌዴሬሽን የሚያከናውነው ጠቅላላ ጉባኤ እንደዚሁም ደግሞ ፕሬዚዳንታዊና ስራ አስፈጻሚ ምርጫን በተመለከተ ዛሬ ላይ የሰማናቸው አዳዲስ መረጃዎች ይህንን ይመስላሉ። ግን እንደተነጋገርነው ከተለያዩ አቅጣጫዎች የሚመጡልንን መረጃዎች ደግሞ ለአድማጮቻችን በቻልነው አቅም ቶሎ ቶሎ ለማድረስ እንሞክራለን። አሁን የበለጠ ትኩረትም እንደሳበ እየተመለከትን ያለ ነው። ቅድም ባቀረብነው ውይይት ላይ አብዛኛውን ሀሳባቸውን የገለጹት አትሌቶች፣ ከአትሌቲክስ ጋር ቅርብ የሆኑ ሰዎች፣ ችግሩን የሚያውቁት ናቸው።
በዕለት ተዕለት ችግሩ የሚጎዳቸው ሰዎች።
አዎ፣ እነሱ ናቸው። አሁን አድማጮች ደግሞ ሲሆኑ ያው ከአትሌቲክስ ጋር በአብዛኛው መረጃዎችን በማግኘት በመገናኛ ብዙኃኖች ላይና እንዲሁም ደግሞ ውድድሮች ሲኖሩ ውድድሮቹን መከታተል ላይ ትኩረት ያደረገ ነው። አሁን ከምርጫው ጋር በተያያዘ በተለያዩ አጋጣሚዎች ወደ ሸገር ስፖርት የሚመጡ ጥያቄዎችም እየበረከቱ ስለሆነ የበለጠ ትኩረት መሳቡን፣ ስሜት የሚገዛ ደረጃ ላይ መድረሱንም የተረዳንበት ነው። ለሁሉም ጥያቄዎች ካላችሁ ሸገር ስፖርት ዊዝ አበበ ግደይ በተሰኘው የዩቲዩብ ቻናላችን ላይ ጥያቄዎቻችሁን ማቅረብ ትችላላችሁ። እንዲሁም ደግሞ ሸገር ስፖርት_official የቴሌግራም ገጻችን ነው። በዛም መንገድ ሀሳቦቻችሁን፣ ጥያቄዎቻችሁን እንድታደርሱ በዚህ አጋጣሚ በድጋሚ ለመጋበዝ እንፈልጋለን።
አዎ፣ የምለው አለኝ፣ የማውቀው አለኝ፣ ይሄማ መታወቅ አለበት፣ አጋልጣለሁ የሚሉት ነገር ካለ እንደዚሁ የመስተንግዶ በራችን ክፍት ነው ለማለት እንወዳለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.